አባይ ሊመረቅ ነው አይደል? ለመሆኑ አባይ የሚለው ስም ከየት የመጣ እንደሆነ ታውቃላችሁ? አባታችን አባ ዘርዐብሩክ ወደ ግዞት ሲሄዱ ነበረ ለአባይ መጽሐፍ ቅዱሳቸውና ዳዊታቸውን ለሰው አደራ ብሰጠው አደራውን ይበላል፣ ቤተክርስቲያን ባስቀምጠው ይጠፋብኛል ብለው በእግዚአብሔር ፊት መጽሐፍ ቅዱሴንና ዳዊቴን አደራ ሰጥቼሻለሁ ብለው ለአባይ ወንዝ ሰጥተውት ሄዱት። የሚገርማችሁ ከ5 ዓመት በኋላ አባ ዘርዐብሩክ ሲመለሱ ጸሎት ካደረጉ በኋላ ግሺ አባይ አባይ በእግዚአብሔር ፊት አደራ የሰጠሁሽን መጽሐፍቶችን መልሽልኝ ባሉ ጊዜ ምንም ሳይረጥብ ምንም ነገር ሳይሆን ዳዊታቸውና መጽሐፍ ቅዱሳቸውን አባይ መልሶላቸዋል። በዚህ ጊዜ ነበረ አብሯቸው የነበረው ደቀ መዝሙር አባ እይ የሆነውን ነገር ተመልከት ብለው አባይ የተባለው። ግሺ ማለት መልሺ ስጪ ማለት ነው። ከዛ ጊዜ ጀምሮ ግሺ አባይ ግሽ አባይ እየተባለ መጠራት ጀምሯል። አባታችን አባ ዘርዐብሩክ አባይ ወንዝ ላይ ብዙ ዓመት የጸለዩና ያስባረኩ፣ ሲኦል እየወረዱ ይጸልዩና ነፍሳትን ያስምሩ የነበሩ፣ ከጸጋቸው ብዛት የተነሳ 12 ክንፍ እግዚአብሔር የሰጣቸው፣ ብሄሞትና ሌዋታን የተባሉ ዓለምን ከበው የያዙ ሁለት ዘንዶዎችን ያስታረቁና ጥርሳቸውን የቆጠሩ፣ እንደ ኢትዮጵያዊነታቸውና እንደ ክብራቸው ግን ያላከበርናቸው ታላቅ የቤተክርስቲያናችን አባት ናቸው። እንዲሁም ዛሬ አንድ ሆኖ ለእናቱ ሺህ የሆነ መስፍነ እስራኤል የነበረ፣ ነገስታትን እነ ቅዱስ ዳዊትን ቀብቶ ያነገሰ፣ እግዚአብሔር ሳሙኤል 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 ብሎ የጠራው ነቢየ እግዚአብሔር ቅዱስ ሳሙኤል የተጠራበት ቀን ነው። አባታችን ከዘርዐብሩክ ከነቢየ እግዚአብሔር ከቅዱስ ሳሙኤል ከቅዱስ ፊቅጦር ከቅዱሳን በረከተ ረድኤት ለሁላችን ያሳትፈን። አሜን።